ለእኔ ማስታወሻ ወላሂ መልካም ምኞት ተመኝልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ዛሬም ይዤላችሁ የመጣሁት እንደዚሁ በታዋቂዎች ዙሪያ ፍትፈታዬን ቀጥያለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ለእናንተ ያስተምራል እናንተን እንደዚሁም ደግሞ ያዝናናል ብዬ የምለውን ቪዲዮ ነው ወደ እናንተ የማደርሰው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ከታዋቂዎች ብዙ ተመልካቾች ካፈሩት መካከል ሁለት ይዤላችሁ መጥቻለሁ። ሁለት ታዋቂ ዩቱበሮች ይዤላችሁ መጥቻለሁ ማለት ነው። እነዛም እንግዲህ እነማን ናቸው የሚለውን አብረን የምናየው ይሆናል። በአንደኛ ደረጃ ነቢልን ከአሁን በፊትም አቅርበዋለሁ። ሀያት ናስር ጋራ ባደረገው የፍጡር ስነ ስርዓት ያፈጣጠር ስነ ስርዓት በሮመዳን ወር በነቢልም ሰርቻለሁ ማለት ነው፣ ሀያት ናስር ጋር ማለት ነው። እናም ዛሬም በሱ ዙሪያ ነው ልሰራ የወደድኩት ማለት ነው፣ አንደኛው ማለት ነው። ሌላኛው ደግሞ ቀጥልበታለሁ። መጀመሪያ ስለ ነቢል ብዙ ጊዜ የማደንቀው ብዙ ጊዜ የምከታተለው ወድጀው የምከታተለው YouTuber ነው እና ዛሬም በቃ እሱን ስመለከት ካዝናናኝ እንዲሁም ደግሞ ካስደነገጠኝ ልባለው ካስደነገጠኝ ወይም ጓደኞችን ካሳዘነበት prank እንግዲህ ሰሞኑን በተለያየ ቦታ prank እያሉ ብዙዎችን የሚያሳዝኑ ብዙዎችን ደግሞ የሚያስደነግጡ የሚያዝናኑ የሚያስደስቱ prank ኦች እየተሰሩ ነው። በተለይ በሀገራችን ግን ወዮላችሁ ነው የምለው። ምክንያቱም እንደዚህ prank እናደርጋል ብላችሁ በአጋጣሚ ትንፋሽ አጠራቸው እንደሆነ ዋ ለራሴ እንዳትል ሁላችሁ ማለት ነው። እና ነቢሉ ያው ብዙ ጊዜ prank ይሰራል። በ prank የታወቀ ነው። እንደዚሁም ጨዋታቸው በጣም የሚወደድ እንደዚሁም ሰውን የሚያዝናና ነገሮች ነው የሚያቀርቡት ነቢላ ማለት ነው። እንዲሁም ጓደኞቹን የስራ ባልደረቦቹን እንደዚህ prank አድርጓል ማለት ነው። Prank ኡ ምንድን መሰላችሁ? ለ5 ቀን ቆይታ ወደ ዱባይ ጉዞ ያደርጋል። ነገር ግን ለማንም አልተናገረም። ሳይናገር እሱ ያው ወደ ሌላ ቦታ ካናዳ መጣሁልሽ እያለ ነበር እና ወደ ካናዳ ነበረ ጉዞውን ሊያደርግ የፈለገው። እሱ እንደዛ ነው ለጓደኞቹን prank ያደረጋቸው ማለት ነው። ግን እንደ እድል ሆኖ ደግሞ ጉዞው ለ5 ቀን ወደ ዱባይ ነበር እና ዱባይ የመጣበት እንግዲህ ጉዳዩን ባናቅም ብቻ prank ኡ በዛ ምክንያት ነው የተካሄደው እና ወደ ዱባይ ሄድኩ ብሎ አልተናገረም። ወደ ሌላ አገር እንደሚሳፈር አድርጎ ለአመት እንደሚቆይ አድርጎ ነው ጓደኞቹን ያስደነገጠው prank ያደረጋቸው ማለት ነው። Prank እንግዲህ በተለያየ መንገድ እየቀረበ ነው ያለው። ያስደነግጣልም ያሳዝናልም። እውነት ጓደኞችን በድንገት እንደዚህ ስትላቸው ይደነግጣሉ፣ ያዝናሉ፣ የሚያለቅሱም አሉ እና በጣም እኔም የምወዳት ከሱ ጋር አብራ የምትሰራ መቅዲ የምትባል ልጅ አለች እና መቅድን አሳዝነው ነበር እና እኔም እንዳየሁት በቃ የሆነ እንደ ጓደኝነት እንደዚህ ነው ብዬ እኔም ውስጥ የሆነ ነገር ብሎ አስቦ ነበር። ግን prank እንደመሆኑ መጠን እነሱም በስተመጨረሻ prank አደረጉት ማለት ነው። ነቢሉ የነቢሉ ማለት ነው። እና በጣም ግማሹም ያዝናናል፣ ግማሹም ግን እውነት የሆነ አለ አይደለ መቅዲ እንደዛ ስትሆን ስመለከት፣ ሌሎቹም ጓደኞቹ እንደዛ ሆኖ ስመለከት የሆነ ውስጥሽ የሚረበሽ ነገር አለ እና ትንሽ ተረብሼ ነበር። ግን ያው ለ5 ቀን ነበር ጉዞ፣ እህቱም አለችበት። ያው prank ኡ ተሳክቶላቸዋል። በስተመጨረሻ ግን እሱ ራሱ ነቢል prank አደረጉት እነ መቅዲ ማለት ነው እና ደስ የሚል ነው። ለማንኛውም ያው ረጅም ባይሆንም ቀንጨብ አድርጌ የነቢሉንና የነመቅዲን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉት፣ እንመለስበታል።
እንግዲህ የጻፈችውን አይታችኋል። I am sorry, I don't speak English. I only speak Canada.
አላመመውማ።
አይ አላመመውም።
ማርያም በል።
ወላሂ አላመመውም።
ወላሂ በል።
ወላሂ ምን ትናንት አግኝቼው ነበር።
ከዚህ ወዲያ አልፈልግም እና ቢቻል በቃ እንትን ማለት አልፈልግም። ከዚህ ወዲያ መምጣት አልፈልግም። እዚህ
እኮ ለምን? እሺ፣ እና እኔ ባጠፋሁት እናንተ ለምን ትስራላችሁ? ቆይ።
Surprise bitch.
ወላሂ በል።
እኔ ገደለኝ፣ እኔ ገደለኝ።
የምትጫወት የእኛ ስሜት ነው። ዛሬ የምታደርገንን ነገር
ቆይ ቆይ።
ኧረ ወላሂ ቅድም ስነግርሽ ታውቂ ነበር።
መቆሻ አንደኛ።
እሺ ውድ ተመልካቾቼ፣ የነነቢል ቪዲዮ ይህንን ይመስል ነበረ። በቀጣዩ ደግሞ እንደዚሁ ከሰሞኑ እንስት ከሆኑት ዩቱበሮች መካከል ደግሞ አንደኛውን ይዤላችሁ መጥቻለሁ ማለት ነው። እሱም የሚሆነው በጣም የምትወዱት ከሰሞኑ እንግዲህ በጣም ታዋቂ የሆኑ ካሉት መካከል ተወዳጁ ልበለው ተወዳጁ YouTuber ልጅ ተውፊቅ ማለት ነው። እሱም ደግሞ እንዲሁ prank ሲያደርግ ተመልክቻለሁ። አዝናንቶኛልም። እውነት እናንተንም ያዝናናችኋል ማለት ነው ወደ እናንተ ይዤ የቀረብኩት ማለት ነው። እሱም በሰራው prank ደግሞ በጣም የሚገርም prank ነው እና እሱ ሙሽራ ሆኖ ሙሽራ የጠፋችኝ በማለት የልጅቷን ቬሎ ይዞ ሙሽራ የጠፋችኝ እና እስኪ ለአንድ ቀን ሙሽራ ሁኑኝ፣ የቻልኩትን እሰጣለሁኝ፣ እከፍላለሁኝ፣ ስለዚህ እንዳታሳፍሩኝ እያለ መንገድ ላይ ሲለምን እውነት በጣም አስቆኛል፣ አዝናንቶኛል። እናንተንም እንደሚያዝናናችሁ ተስፋ አደርጋለሁ። እንግዲህ በቃ ኢትዮጵያ እንደዚህ ነው፣ prank ሲያደርጉ በቃ የማይሄዱበት መንገድ የለም። እንዴት እንደመጣለት እኔ ለራሱ በጣም ገርሞኛል። ማለት እንዴት ነው አንድ ሰው መንገድ ላይ ሆነ ትዳርን ያክል ነገር፣ ህይወትን ያክል ነገር ሚስቴ ስለጠፋች ነው እባክሽ ይሄንን ቬሎ ልበሽና ለአንድ ቀን እሺ በይኝ የሚባለው ነገር ከባድ ነው። አይከብዳችሁም? እናንተ አሁን በራሳችሁ ብትመለከቱት እስኪ ሙሽራ ቀርታ ነው ለአንድ ቀን አታሳፍርኝ የሚባል ነገር ቢመጣባችሁ ምን ታደርጋላችሁ? እስኪ ለእናንተ ነው ማለት ነው። እና ልጅ ተውፊቅ ያደረገው ቆይታ እንደዚሁም በተለያየ ልጆች እባካችሁ ለዛሬ ሙሽራ ሁኑኝ፣ ሙሽራ ቀርታብኝ ነው እያለ የተወነው ትወናም አለና ከነዛ ደግሞ ብዙም ባይረዝምም የልጅ ተውፊቅንም እንደዚሁ ቀንጨብ አድርጌላችሁ ይዤላችሁ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ያው እኔን ያስደስተኛል፣ እኔን ያዝናናኛል የምለውን ለእናንተ ለማካፈል ያክል ነው። እውነት እንደምትዝናኑበት እንደምትወዱት ተስፋ አደርጋለሁ ማለት ነው። እንግዲህ ልጅ ተውፊቅ በየመንገዱ እያስመሰለ እየተወነ እንመለከተዋለን ማለት ነው። እንግዲህ ሚስት ትሆኛለሽ ማለት ቬሎ ትለብሻለሽ ማለት ከባድ ነገር ነው እና ያው እሽም ብሎ የተከተለው የለም። ነገር ግን እንደዚሁም ያዘኑ ልጆች አሉ። ምንም ማድረግ አንችልም ቢሆን ኑሮ ምናምን እያሉ የተሽኮረመሙ ልጆች አሉና በእውነት ያስቃል። እኔ በጣም አዝናንቶኛል፣ አስደስቶኛል። በልጅ ተውፊቅም እንግዲህ ባደረገው የትወና አካሄድ prank እንግዲህ እናንተም እንደምትዝናኑበት ተስፋ አደርጋለሁ። የዛሬው ቪዲዮ እንግዲህ በነቢልና በልጅ ተውፊቅ ያካተተ የ prank ቪዲዮ ነው እየሰራሁ።
ስሙ፣ ሙሽራ የጠፋች በፈጠራችሁ ሙሽራ የሚሆን ሰው የምታውቁት አለ ለኪራይ? ኧረ ተው prank ነው። ለማንኛውም እዛ ጋር ያያችሁ እሺ። አንደኛችሁ ከምር ጠፋችሁ። እሺ ባንቺ ያምራል። Prank የለም። ኧረ ቤተሰብ ሰቢው ተደግሷል። ሙሽራ ሁኝ የሚከፈል እከፍላለሁ። ከምር
ምን ይደረጋል? ባይሆን ደግሞ ሌላ ሰው ፈልጌ አንተን የመሰለ ወንድሜን እድረዋለሁ።
Prank ነው።
ላችሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ካልወደዳችሁትም comment አስቀምጡልኝ፣ ከወደዳችሁትም ወደነዋል ብላችሁ comment አስቀምጡልኝ። እንዲሁም አዳዲስ የምትመጡ sub like በማድረግ ቤተሰብ እንዲሆኑ በአክብሮት ከወዲሁ እጠይቃለሁ። በሌላ ቪዲዮ በሌላ ርዕስ ከምንገናኝ ሁላችሁም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እኔ ከወደዚሁ እሰናበታችኋለሁ። እሰናበታችሁ በሰላምና በፍቅር ምኞቴን ገልጬላችሁ እሰናበታለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እላለሁ። መልካም ቆይታ።